ሶስተኛው መድረክ ነው። ፈለገ ኪን ወጣት ገጣሚያንን ደራሲያንን የምናበረታታበት፣ አንጋፋ የኢትዮጵያ ደራሲያንን ደግሞ በሕይወት ያሉትን ልምዳቸውን እንዲያካፍሉ የምንጋብዝበት፣ በኢትዮጵያ የኪነ ጥበብ እንቅስቃሴ ውስጥ የጎላ አበርክቶ ያላቸውን ታላላቅ ደራሲያንን የምንዘክርበት ልዩ ፕሮግራም ነው።
እሺ፣ እንደምን ዋላችሁ? እስቲ አብረን ደግሞ የአበበን ተካን እንጫወታለን ማለት ነው። እንግዶቻችንን እንኳን ደህና መጣችሁ እንላለን። በጡቶች መሃል ያታለ
ፕሮግራማችን ይቀጥላል። እሸቱን እስኪ ሞራል በድጋሚ እንዲሰጡበት ጠይቃለሁ። እሸቱን በጣም እናመሰግናለን። እሸቱ የሙዚቃ ልምድ ያለው ልጅ ነው። እንደምታዩት ግን በጣም የበሰለ ስራ ነው የተጫወተው። Perform ያደረገበት መንገድ በጣም የሚደንቅ ነው። እሸቱ የ12ኛ ክፍል መልቀቂያ ፈተና ተፈትኖ ዩኒቨርሲቲ join ያደረገ ሲሆን ነጠላ ዜማ ለቋል። ነጠላ ዜማ መልቀቁን ነግሮኛል ቅድምና ነጠላ ዜማውን እንግዲህ ዩቲዩብ ላይ እንድትኮመኩሙ በትህትና ጠይቃለሁ። እሸቱን በጣም እናመሰግናለን።
Backstage ላይ የሚሰራን ሰው እኮ ማንም አያውቀውም አይደል? ቢኒያምን አመስግኑልን። እንዲህ እንዲህ እያለ ፕሮግራማችን እዚህ ጋር ደርሷል። የመዳከም ፊት ግን ምንም አላየሁም። ስለዚህ አምሹ እያላችሁ ነው፣ እኛ ግን መሄድ እንፈልጋለን። እሺ፣ እስቲ ስለ አንድ አንጋፋ ደራሲ፣ ተርጓሚ፣ ሁለገብ የሆነ የጥበብ ሰው እስቲ አብረን እንጓዝ፣ ላስቃኛችሁ ነው። ጸሐፊ ተውኔት፣ ደራሲ፣ ገጣሚ፣ ተርጓሚና መምህር ህዳር 12 ቀን 1942 ዓመተ ምህረት በጎጃም ክፍለ ሀገር ነው የተወለዱት። የትምህርት ህይወታቸውን በተመለከተ ከአዲስ አበባ ዩኒቨርሲቲ በእደ ማርያም መለማመጃ ትምህርት ቤት ልዩ ዲፕሎማ 1958፣ ከሞስኮ የፑሽኪን ተቋም የሩሲያ ቋንቋ ከፍተኛ ዲፕሎማ፣ በስነ ጽሁፍና ጋዜጠኝነት በሞስኮ የመንግስት ዩኒቨርሲቲ ሁለተኛ ዲግሪ 1967 አግኝተዋል። ከዚህም ሌላ የዶክትሬት ዲግሪ ማሟያ የጽሁፍ ስራው 518 ገጽ ሙሉ በሙሉ ተጠናቆ ሞስኮ ለመንግስት ዩኒቨርሲቲ የፈተና ቦርድ ቀርቦ ከመጽደቁም የጽሁፍና የቃል ፈተናዎችን እጅግ በጣም ጥሩ የሚል ውጤት ከተገኘበት በኋላ በወቅቱ በነበረው ሁኔታ ሞስኮ ሄደው ዲግሪያቸውን ለመቀበል ያለመቻላቸው ይገለጻል። የስራ ህይወታቸውን በተመለከተ በኮተቤ ሁለተኛ ደረጃ ትምህርት ቤት የአማርኛ ቋንቋና ስነ ጽሁፍ ከ1961 እስከ 1963 በመምህርነት፣ በሬዲዮ ሞስኮ የአማርኛ ክፍለ ጊዜ የገጣሚው ደብተር በሚል ርዕስ በሳምንት ሁለት ጊዜ የስነ ጽሁፍ ፕሮግራም አቅራቢ በመሆን ከ1964 እስከ 1967፣ በፕሮግረስ አሳታሚ ድርጅት ከፍተኛ ተርጓሚ በመሆን ከ1965 እስከ 1967፣ ባህልና ስፖርት ሚኒስቴር የቲያትር ጥበባት ድርጅት ተጠሪ፣ በኢሴፓ የስፖርትና ባህል መምሪያ ምክትል ኃላፊ በመሆን ከ1972 እስከ 1983፣ በአዲስ አበባ ዩኒቨርሲቲ መምህር፣ የባህል ማዕከሉ መስራችና ዳይሬክተር ከ1971 እስከ 72፣ በኢትዮጵያ የመጀመሪያው የግል ቲያትር ቤት ቀንዲል ቤተ ተውኔት መስራችና ዳይሬክተር በመሆን ከ1985 ጀምሮ፣ ጉብል የህፃናት ጋዜጣ አዘጋጅና መስራች፣ ከ1987 ዓ.ም ጀምሮ የዩኒቲ ዩኒቨርሲቲ ኮሌጅ ባህል ማዕከል ዳይሬክተር፣ ከ1994 እስከ 96 መንግስታዊ ያልሆኑ ድርጅቶች የስነ ምግባር ኮሚቴ ዳይሬክተር፣ የሩሲያ ሳይንስና ባህል ማዕከል ምክትል ዳይሬክተር በመሆን ከ1991 እስከ 2001፣ የኪነ ጥበባን በጎ አድራጎት ማህበር ፕሬዝዳንት በመሆን ከ2003 እስከ 2006፣ የኢትዮጵያ ደራሲያን ማህበር ፕሬዝዳንት በመሆንም ከ2005 ጀምሮ አገልግለውም ነበር። አሁን ደግሞ በአዲስ አበባ ዩኒቨርሲቲ በ theatrical art ትምህርት ክፍል በማስተማር ላይ ይገኛሉ። ጸሐፊ ተውኔት፣ ደራሲ፣ ገጣሚና ተርጓሚው በርካታ ቲያትሮችን ገና ከአፍላነት ዘመናቸው ጀምሮ የጻፉ ብርቱ ብዕረኛ ናቸው። ከገጣሚነታቸውና ከደራሲነታቸውን ባሻገር የኢትዮጵያ ቲያትርና ስነ ጽሑፍን ወደ ላቀ ደረጃ እንዲደርስ እያደረጉ ያለው አስተዋጽኦ ቀላል አይደለም። ስለ ስነ ጽሑፍ የእድገት ጉዳይም ሲነሳ ደራሲው ከህዝቡ መቅደም አለበት ይላሉ። ቀድሞም መገኘት አለበት። የጥበብ ሰውን መሪ የሚያደርገው ይህ ነው። ህዝቡን ከጨለማ ወደ ብርሃን የሚመራው የጥበብ ሰው ነው በማለት ለደራሲም ሆነ ለምሁሩ በህዝብ መመራት እንደሌለበት ጥበብ መሪ እንደሆነች ያመላክታሉ። አቅጣጫህን እወቅ፣ በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ጉዳዩም፣ በባህሉም ሁሉ ይህ ነው መንገድህ ማለት መቻል አለበት የጥበብ ሰው እያሉ ይመክራሉ። እኚህ አንጋፋ የጥበብ ሰው ማለት ነው። እንዲሁም ከሁሉም በላይ በዘመናዊው ትምህርት የምንገነባው እየገነባ ነው ያለው ቱባ ባህል፣ በዘመናዊው ትምህርት የምንገነባው እየገነባ ነው ያለው ቱባ ባህል መሰረት አድርጎ ሳይሆን የውጭ ስርዓተ ትምህርትን መቅዳት ስለሆነ ሁላችንንም ምሁራንን የፈረንጅ ባህል አስተላላፊ ቱቦዎች አድርጎናል። ስለ ራሳችን ሳይሆን ስለ ፈረንጆች ባህልና ታሪክ የምንጠበብ የምንጨነቅ ሆነናል። ስለ እማሆይ ገላነሽ እውቀት ፈጠራ ሳይሆን ስለ ሼክስፒር ጥበብ የምንጠበብ ሆነናል። ለዚህ ነው ውድቀት ደግሞ የዘመናዊ ትምህርት አደረጃጀት ነው ሲሉ ሁሌም ባንደበታቸው የሚሞግቱት። ጸሐፊ ተውኔት፣ ገጣሚና ደራሲው በበርካታ የኪነ ጥበብ ቤቶች ውስጥ ደማቅ አሻራ ያላቸው ሲሆን በአሁኑ ሰዓት ደግሞ ከመምህርነታቸው ባሻገር በተለያዩ መድረኮች በመጋበዝ የሕይወት ልምዳቸውን እያካፈሉና ወጣት ገጣሚያንን፣ ደራሲያንን፣ ከያንያንን በማበረታታት ብሎም በተለያዩ ሀገራዊ ጉዳዮች ላይ እንደ አንድ የኪነ ጥበብ ሰው በመሆን በመሳተፍ ደከመኝ ሰለቸኝ ሳይሉ የበኩላቸውን አስተዋጽኦ በማበርከት ላይ ይገኛሉ። እጅግ በርካታ የሆኑ ድራማዎችንም አቅርበዋል። እሳት ሲነድ በ1968 በማዘጋጃ ቤት፣ ሻጥር በየፈርጁ በ1970 በብሔራዊ ቲያትር፣ የገጠሯ ፋና በ1970 በሀገር ፍቅር ቲያትር፣ የፊት እድፍ በ1972 በሀገር ፍቅር ቲያትር፣ የመንታ እናት በ1972 በብሔራዊ ቲያትር፣ ዱባና ቅል በ1972 በሀገር ፍቅር ቲያትር፣ ጥልቅ ዓይን በ1977 በራስ ቲያትር፣ እጄን በእጅ በ1998 11 ቀንዲል ቤተ ተውኔት፣ ሰባራ ዘንግ በ1999 በቀንዲል ቤተ ተውኔት፣ በጋሜ መቅረት በ1995 በቀንዲል ቤተ ተውኔት፣ አንድ ለአንድ በ1978 በብሔራዊ ቲያትር፣ ቡና እንደ በርበሬ በ1975 በሀገር ፍቅር ቲያትር፣ ቢሮክራትና ተረቱን በ1971 በአዲስ አበባ ባህል ማዕከል፣ ብናኝ አፈር ከሀገሬ በ1974፣ ምጽዋ ለቀይ ኮከብ ዘመቻ፣ ከድጃ በ1995 በቀንዲል ቤተ ተውኔት፣ የገጣሚው እጣ ፈንታ በ1994 በቀንዲል ቤተ ተውኔት እና ለተብርሃን በ1999 በቀንዲል ቤተ ተውኔት እንዲሁም በሀገር ፍቅር ቲያትሮች ታይተውላቸዋል። ጸሐፊ ተውኔት፣ ደራሲ፣ ገጣሚና ተርጓሚው ከአማርኛ ወደ ውጭ ቋንቋዎችም ብዙ ብዙ ወደ አማርኛ ቋንቋና ከአማርኛ ቋንቋ ወደ እንግሊዘኛም ተርጉመዋል። ልዩ ልዩ ስራዎችን አቅርበውልናል። አንድ የመንታ እናት ተውኔት ወደ ሩሲያ፣ የተለያዩ ግጥሞች ምርጥ የአፍሪካ ገጣሚያን ስራዎች በሚል ወደ ሩሲያ 1971 ማለት ነው። መስቀል አበባ በሚል ርዕስ ወደ ሩሲያ እና እኚህን የመሳሰሉ በርካታ ስራዎችን አቅርበውልናል። ሌላው ጥናታዊና የፈጠራ ስራዎቻቸውስ? የስነ ጽሁፍ ቅኝት፣ ጥበበኛዋ ጋለሞታ የካርሎ ጎልደን ድርሰት ትርጉም በ1986፣ የአሌክሳንደር ተኪን የህይወት ታሪክና ምርጥ ግጥሞች። ተገልጾ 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 የማያልቅ የማያልቅ ነው ምላችሁ። ማለት ዛሬ ዘርዝረነው የማንጨርሰው በርካታ ስራዎች አበርክተውልናል። ደራሲ፣ ገጣሚ፣ ተርጓሚ፣ መምህርና ጸሐፌ ተውኔት በመካከላችን የሚገኘው ደራሲ ጋሽ አያልነህ ሙላቱ ወደ መድረክ ጋብዙልኝ። አሳጥሬው ነው፣ አቋርጬው ነው፣ ዘርዝረን አንጨርስም። በክብር ተቀበሉልኝ፣ በክብር ተቀበሉልኝ። ዛሬ እንዲህ ከጎናችን ቆሞ እኛን ለማስተማር የእሱን ፈለግ እንድንከተል ስላደረገን በክብር አክብሩልን። አሁንም ሞራል ስጡልን። ከልብ እናመሰግናለን።
እንደምን አላችሁ? እንኳን ለጋሼ መታሰቢያ በተዘጋጀ ፕሮግራም ላይ ለመገኘት እድሉን በማግኘቴ በጣም ነው ደስ ያለኝ። እንኳን እናንተም ደስ አላችሁ። እኔ እንዲህ አይነት ቦታ ላይ ስገኝ ቀደም ብለሽ ብትነግሪኝ ኖሮ ወረቀቱን እቀደው ነበር። ይሄ ሁሉ ሀተታ፣ ይሄ ሁሉ የሞጫጨርነው ነገር ሁሉ ቢጠረቀም ቢጠራቀምና ቢሰበሰብ የአንድ ጸጋዬ ገብረመድኅንን እሳት አበባ ሊሆን የማይችል ነገር እንደው ዝም ብለሽ ጊዜሽን አጠፋሽ ስተዋሊ። ለማንኛውም ለተደረገልኝ ክብር እግዚአብሔር ያክብርሽ። እኔ አሁን እናንተ ጋር ላወራ የምፈልገው እኔና ጋሽ ጸጋዬ ግንኙነታችን ምን ነበር የሚለውን አንድ ሁለት ነገሮች ላውራችሁ። የቀረው ትርፍ ነው፣ አይሻልም? እኔ አዲስ አበባ ዩኒቨርሲቲ ከመጀመሪያው ጀምሬ አዲስ አበባ ዩኒቨርሲቲ ተማሪ ሆኜ፣ ነገሮች ላይ የአዲስ አበባ ዩኒቨርሲቲ ተማሪ ነበርኩ። በእደ ማርያም ሳይሆን የአዲስ አበባ ዩኒቨርሲቲ ተማሪ ነበርኩ። እንደ አጋጣሚ በተማሪው እንቅስቃሴ ውስጥ ያው ገጣሚ ስለነበርኩ እኔም እንደ አቅሜ አካኬ ዘራፍ ስል ነበረ በጃንሆይ ላይ። እና ለካ የእሳቸው ደህንነት በደንብ አጥንቶኝ ነበር። እዚህ 4 ኪሎ ሾላ concentration camp የሚል የአፍሪካ አንድነት ድርጅት ስብሰባ ላይ የወሎ ረሃብ ነበርና ያ የወሎ ረሃብ እንዳይታይ ተብሎ ልጆች ይህንን ከወሎ የሚመጡ ሰዎችን እየወሰዱ እዚያ ውስጥ ያጉሯቸው ነበር። እና እኔ ደግሞ ቶርች የሚባል የአዲስ አበባ ዩኒቨርሲቲ የ education faculty ጋዜጣ ነበረ። የዚያ ቦርድ አባልና ሰብሳቢም ስለነበርኩ ሌሊት ሄደን ፎቶግራፍ አንስተን ሰላማዊ ሰልፍን ጠራን። ዩኒቨርሲቲው ተናጋ። ያኔ ፖሊስ ገብቶ እንዳይሆኑ አድርጎ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ የንጉሠ ነገሥቱ ፖሊስ አጥር ሰብሮ ገብቶ የደበደበን እኛን ነው እንጂ ውጭ ነበረ የሚፎክርብን። እኛም ይሄን መስሎን አካኬ ዘራፍ ስንል ለካ በሉ ግቡና በሏቸው ተብሎ ኖሯል። ገባና እንዳይሆኑ አድርጎ ደበደበን። እኔ 2 ወር ሆስፒታል ገባሁ፣ ፖሊስ ሆስፒታል። ከዛ እንደገና እስር ቤትም አለ። ከዛ በኋላ ነው ዩኒቨርሲቲ ወጥቼ ኮተቤ አስተማሪ የሆንኩት። እንደው ለማረም ያህል ነው። ከጸጋዬ ጋር የተገናኘ ነው እንዳልኩት፣ ጋሽ ጸጋዬ የብሔራዊ ቲያትር ዳይሬክተር ሆኖ፣ ቅድም በታሪኩ ላይ እንዳወራችሁት ዳይሬክተር ሆኖ በሚሰራበት ጊዜ እኔ ከክፍለ ሀገር መጥቼ አዲስ አበባ ዩኒቨርሲቲ ተማሪ ሁኜ ባህል ማዕከል አባል ሁኜ ተስፋዬ ገሰሰ እያሰለጠነኝ ነበረ ቲያትር።
ከእሱ ጋርም ተጣልቼ ወጣሁ። የወጣሁበት ዋናው ሴት ሆነ ስራ ብሎኝ እንዴት ዩኒቨርሲቲ የደረስኩ ሰው እንዴት አድርጌ ነው እኔ ሴት ሆኜ የምሰራው ብዬ በእሱ ተጣልተን ወጣን። ለማንኛውም ከእሱ አኩርፌ ወደ ጋሽ ጸጋዬ ነው የሄድኩት። እኔ ጸጋዬ የሚባል ሰው አላውቅም። ከገጠር ነው የመጣሁት። እዛ ገጠር ግን በሃርሞኒካ እየተጫወትኩ እንደዚህ በሃርሞኒካ ዓርብ ዓርብ የወጣቶች እና የተማሪዎች የኪነት ቡድን አደራጅቼ ነበረ። ይሄ ከንፈሬ እዚህ እስከሚደርስ ድረስ እና ደግሞ አቋርጬም ዘፍናለሁ አለሁ እየዘፈንኩ እነሱ ይደንሳሉ። ጥሩ ምሽት የዓርብ ምሽት እያዘጋጀው ስለነበረ እና የዚህ አካባቢ ሰው ጥላሁን ገሰሰ ነው ይሉኛል። ድምፁ ጥላሁን ገሰሰ ይሉኛል። እና አዲስ አበባ ስመጣ እንዴ ሰው ጥላሁን ገሰሰ ካለኝ ለምንድን ነው እኔ የማልዘፍነው አልኩና ጋሽ ጸጋዬ ጋር ሄድኩኝ። ጋሽ ጸጋዬ ዳይሬክተር ነው እና በር አንኳኩቼ ገባሁ ብሔራዊ ቲያትር። የዩኒቨርሲቲ ተማሪ ነኝ ብያቸዋለሁ። ክብር አለው የዛን ጊዜ፣ ዛሬ ነው ያድርገውና እና ገባሁ። ምንድን ነው አለኝ። እንደ ጉዳይም አላየኝ እሱ፣ ያው ሰው ሲንቅ እንደዛ ነው። እና ልዘፍን ነው የመጣሁት አልኩት። ምን አለኝ። ልዘፍን። የት ነህ? ዩኒቨርሲቲ ነኝ አልኩት። ጨርሰሃል? ኧረ ገና መጀመሪያ ዓመት ነኝ። ሀጠራው ውጣ ከዚህ። ከዚያ እየረገምኩት ዩኒቨርሲቲ ተመልሼ ገባሁና አይኑን ላለማየት እድሜ ልኬን እንደጠላሁት ኖርኩ። ኖሬ ኖሬ ራሻ ሄድኩኝ። ያው ራሻ ደግሞ እዛ ስሄድ ከዛ ማንን አገኘው? ትልቅ ደግሞ ከጀርባዬ መንግስቱ ለማን የመሰሉ ሰው የኢትዮጵያ ደራሲያን ማህበር ፕሬዚዳንት ነበሩ። መልምለው እኔ ኮተቤ አስተማሪ ሆኛለሁ። እዚያም ቲያትር ሰርቻለሁ። የኪኖ ተማሪ ምናምን የሙዚቃዊ ድራማ እና በዚያ ምክንያት አቶ መንግስቱ ያውቁኛል፣ አወቁኝ። Scholarship ፈልገው ወደ ራሻ ላኩኝ። ራሻ ተምሬ ጨርሼ አሁን ጸጋዬ የሚባል ጭንቅላቴ ውስጥ የለም እና አብዮቱ ፈነዳ። ፈነዳ ነው የሚባለው መቼም። እና አብዮቱ እውነትም ፈነዳ። ጋሽ ጸጋዬ የባህል ሚኒስቴር ቋሚ ተጠሪ ሆነ። እንዳላሰለቻችሁ አጠር አድርገው እውነት እና ከዛ በኋላ ቁርስ አለ እንዴ? የሚበላ ከሌለ ጥበብ አልጠራችኝም። እና ጋሽ ጸጋዬ አብዮቱ ሲፈነዳ እሱ ቋሚ ተጠሪ ሆኖ ነበር የባህል ሚኒስቴር። እና ወደ በቀጥታ ራሽያ መጣ። ብዙ ጊዜ ተናግሬው ይሆናል ይሄን ነገር። እና ራሽያ መጣና አሁን እንግዲህ እንዳልኳችሁ በተማሪው እንቅስቃሴ ትልቅ ስም አለኝ፣ ገጣሚ ነኝ፣ ማልለው ነገር የለም። ንጉሱን ሰድባለሁ፣ ማልሰድበው ነገር የለም። አመራሩን ሰድባለሁ፣ ስርዓቱን። ከዛ ደግሞ እንደገና ሶሻሊስት አብዮት ውስጥ ስገባ ደግሞ ከዛ የባስኩኝ ምን ሆንኩ? እሳት ሆንኩ፣ እሳት። እና አሁን ኢትዮጵያ ውስጥ አብዮት ፈነዳ። አሁን ጋሽ ጸጋዬ በቀጥታ ራሽያ መጣና ይኸው የጮህክለት አብዮት ፈንድቷል፣ አንተ ምን ታደርጋለህ? እኔ PhD ን ጨርሻለሁ፣ ልቀበል ጉድ ጉድ እያልኩ ነበረ። ምን ታደርጋለህ? አብዮት አብዮት ብለን ፈነዳ። አሁን ና እናንተ በል፣ እኛ አብዮት ብለን አልጮህንም፣ እስከ ንጉሱ ጋር ነው የነበርነው። ና ትሰራ እንደሆነ ስራ ብሎ ማስምሎ ኤምባሲ ውስጥ ነው ያገኘኝ። ራሽያ ማነው የኢትዮጵያ ኤምባሲ በራሽያ። ከዛም ጋር አብሮ ደግሞ በ socialist realism ላይ የተመሰረተ ቲያትር አለ ወይ አለኝ። አዎን አለኝ አልኩት። እሱን እሳት ሲነድ የሚል መጀመሪያ በመዘጋጃ ቤት የታየ ቲያትር ይገርማችኋል። ተሸክሞ ይዞ መጥቶ አንድም የትም እንዳለሁ የማያውቅ ሰው ነው። እኔ ያንን script ኡን ስሰጠው እሳት ሲነድን እንግዲህ የምታሳየው ብሔራዊ ቲያትር ነው አልኩት። ብሔራዊ ቲያትር ገና መቋቋሙ ነው።
እሱ ደግሞ አግኖ እሱ ነው ያቋቋመው፣ ስያሜውን የሰጠው እሱ ነው። ትልቅ ነገር አድርጎት ሰማይ ሰቅሎታል። እኔ ደግሞ ገና አላየኝም ምን እንደጻፍኩ። ራሽያኖች ያው የፑሽኪን ዘር እያሉ አካኬ ዘራፍ ይሉብኛል። ቆልለው ቆልለው ደግሞ እነሱ ክበው ክበው እንዳሁን እንዳንቺ እንደምትናገረው ይህንን ትከሻዬን አሳብጠው እዛ ላይ አድርሰውኛል። እና ኮርቼ ነው የምናገረው። እና ያው ቲያትር ያው እንግዲህ እሳት ሲነድ ሰጥቼሃለሁ፣ ብሔራዊ ቲያትር አሳየው አልኩት። እንዲህ ብሎ አየኝና ሀጠራው የማንም አማተር ነው እንዴ ብሔራዊ ቲያትር የሚታየው አይለኝም። አሁንም እንደገና ለማንኛውም ና ብሎ እንትኗን ነጥቆ ይዞ መጣ። ይዞ መጥቶ አባተ መኩሪያ ናት ዳይሬክተር፣ ገብረ ክርስቶስ ደስታን stagecraft፣ ማናቸው በጣም የታወቁ ሙዚቀኛ የእንትን የመዘጋጃ ቤት የነበሩ ተፈራ ወልድ ምናልባት ታውቋቸው ይሆናል። በጣም የታወቁ ሙዚቀኛ ናቸው። እሳቸውን ደግሞ የሙዚቃ አዘጋጅ አድርገው እሳት ሲነድ የሚለውን ቲያትር በከፍተኛ ደረጃ አዘጋጅቶ እኔ በሱ ጥሪ መሰረት ስመጣ እሳት ሲነድ already ተዘጋጅቶ እንዲያውም መክፈቻው ላይ ደረስኩኝ። እና በጣም እዚህ ላይ ትልቅ ነገር የምታዩት ምንድን ነው? አንድ ታላቅ ደራሲ የአንድ አማተር በፍጹም በሕይወት ታሪኩ ቲያትር አሳይቶ የማያውቅ ከገጠር ውጭ እንደኔ ያለን አማተር ተራ ሰው script ተሸክሞ መጥቶ ዳይሬክተር መድቦ ቲያትር ቤት መድቦ ቲያትር ያሳየኝ በሕይወት ታሪኬ ውስጥ እንደ ጸጋዬ ያለ ትልቅ ሰው አይቼ አላውቅም። በእውነት ሊመሰገን የሚገባ ይሄ ነው። እና እኔም ቲያትሩ ተካፈልኩ። እኔንም ወዲያው የእሱ ምክትል አድርጎ ባህል ሚኒስቴር ውስጥ የቲያትር ጥበባት ድርጅት ያልሽው በዚያ ምክንያት ነው። እንትን አልኩ። ወዲያው ፌስታክ የሚባል ፕሮግራም ነበረን። ናይጄሪያ የሚሄድ ቲያትር ሙዚቃዊ ድራማ አዘጋጀን። እሱም ላይ ትንሽ ችግር ነበረብኝ። አቶ መንግስቱ ለማ ወደ ውጭ ልከውኛል ብያቸዋለሁ። ጋሽ ጸጋዬ ደግሞ ከውጭ ይዞኝ መጥቶ ሹመት ሰጥቶኝ የእሱ ምክትል ሆኛለሁ ብያለሁ። እኔ የቲያትር ጥበባት ድርጅት ሆኜ ተሹሜያለሁ። አሁን ናይጄሪያ ለፌስታክ ለጥቁር አፍሪካ ፌስቲቫል የሚሄድ፣ ኢትዮጵያ ደግሞ star country ተብላለች፣ ታላቅ፣ ወደዚያ የሚሄድ አንድ ድራማ ይዘጋጅ ተባለ። በምን? በእንግሊዝኛ። አቶ መንግስቱ Marriage of an Equal የሚለውን አስተርጉመው እንካ ይሄንን አቅርብ አሉ። ጋሽ ጸጋዬ Odd Oak የሚል እንግሊዝኛ አዘጋጅቶ ይሄን አቅርብ አለኝ። አሁን እስቲ እናንተ ፍረዱ፣ የትኛው ነው? ይሄ ሀጠራው ነው የሚለኝ። ኮሚቴ እነ ተስፋዬ ገሰሰ ምን አቋቋምኩና ፍረዱ አልኳቸው። ማን ይፍረድ? ማን አባቱ ይፍረድ? ሁለቱም ያው እነሱ እንኳን እንደሱ ጋሽ ጸጋዬ ነው ያውቁታል። አሁን ደግሞ ቋሚ ተጠሪ ነው፣ ቀላል ሰው አይመስልም። ቋሚ ተጠሪ ማለት የደርግ ምክትል ሚኒስትር ማለት ነው። እና ለማንኛውም እኔ ምን አልኩ፣ ያው የ socialist intrigue ስላለኝ አፍሪካ በእንግሊዝኛ ብቻ ተናጋሪ አይደለም። ፈረንሳይ አለው፣ ምን አለው፣ ምን አለው፣ ምን አለው፣ ማት ማት የዚህ የቅኝ ግዛት ቋንቋዎችን የያዘ ነው። ስለዚህ mime drama ይዘጋጅለት፣ የ full length play አያስፈልግም በሚለው እንስማማና እንፈራረም አልኩና እኒህን ኮሚቴዎችን አፈራረምኩ። አሁን እቺ እንግዲህ intrigue ነች። ያችን እጄ ስቀር ሁለቱም፣ ምክንያቱም ሁለቱ ናቸው አሁን ችግር አለ። አይ የኛ የእሱንም የእሱን ካልወሰድ ግድ የለም አሉ። አሁን እኔ ትግላችን የሚል ሙዚቃዊ ድራማ ጻፍኩና ያንን ሙዚቃዊ ድራማ ወደ ውጭ ይዘን ሄድን። ስንመለስ ከ2 ወር በኋላ እኔም ጋሽ ጸጋዬም እስር ቤት ገባን። አንድ ላይ ነው የታሰርነው። ደርግ ምን እንዳየብን አላውቅም። ያው ጋሽ ጸጋዬ ተሳድቦ ነው። እኔ ደግሞ የሆነ ሻጥሮ እየፈጁ የሚል ቲያትር ላይ፣ የዛን ጊዜ ልጆች ናችሁ እናንተ እንጂ ህዝባዊ ዲሞክራሲያዊት ሪፑብሊክ ኢትዮጵያ በትግላችን ትመሰረታለች የሚል መፈክር ነበር አይደል? አታውቁትም እናንተ። እኔ ማን ያንኑ አሁን እንግዲህ ማርክሲስት አመለካከት አለኝ። ህዝባዊ ዲሞክራሲያዊት ሪፑብሊክ ኢትዮጵያ በደርግ መቃብር ላይ ትገነባለች የሚል ጽፌ ቀረብኩ። በእኔ መቃብር ነው የምትገነባው፣ አንተው ትሞታታለህ ብሎ እኔንና ጋሽ ጸጋዬ ሁለታችንም እስር ቤት አስገባን። በጣም በከፍተኛ 6 ወር እንደዚህ ታሰር። ጋሽ ጸጋዬ በጣም ሰግቶ ነበር። ታስሮ የማያውቅም። እኔ በንጉሱም ታስሬያለሁ፣ በምን ምን ችግር የለብኝም። እሱ ግን ገና መጀመሪያ ስለሆነ እስር ቤት ያየነውን ብዙ ማውራት አልችልም። ያው በህይወት ታሪኬ ውስጥ አስቀምጨዋለሁኝ። እና ጋሽ ጸጋዬ 6 ወር ከቆየን በኋላ እንደምን ብለው ተፈታን። ተፈተን እሱ ስራ አጣ፣ ተባረረ። እኔ አዲስ አበባ ዩኒቨርሲቲ አስተማሪ ሁን ተብዬ አስተማሪ ሆንኩ። ከዛ የባህል ማዕከል የሚባለውን ለመጀመሪያ ጊዜ የገነባሁት የአዲስ አበባ ዩኒቨርሲቲ የባህል ማዕከል፣ ከዛ በኋላ አሁን ብዙዎቹ ዩኒቨርሲቲ ባህል ማዕከል አላቸው። የገነባሁት የዛን ጊዜ ነው። እና ከጥቂት ጊዜ በኋላ ደግሞ እድሌ መጥፎ ነው። አሁንም መምህራን ተሰብስበው እንግዲህ የባህል ማዕከሉ ዳይሬክተር ሆኛለሁ። Survey world literature አስተምራለሁ። Fundamental of journalism አስተምራለሁ። Creative art of writing አስተምራለሁ። ከዚያም ሁሉ በላይ ደግሞ የስነ ጽሁፍ ቅኝት የተባለውን ማስተማሪያውን እያስተምሩበት ነው ዩኒቨርሲቲ፣ እሱን ጽፌያለሁ። በአንድ ዓመት ውስጥ። ኋላ ዩኒቨርሲቲው ተሰብስበው፣ መምህራን ተሰብስበው አስመራ ዩኒቨርሲቲ የ public relation ኃላፊ ሆኖ ይሂድ ብለው ተፈራርሞ አስወጡት ከዛ። ያኔ ነው ደርግ ወደ ኢሰፓ መድረሻ ሳጣ ወደዚያ ወዲያው እዛ ውስጥ አስገባኝ። እንኳን ገባሁ። አንድ ጸጋዬ ስራ አልነበረውም። የመጀመሪያ ስራዬ እሱን ስራ ማስያዝ ነበረ። የባህል ሚኒስቴር አማካሪ ያደረግኩና አናታቸው ላይ አስቀመጥኩት። እሱ ብቻ አይደለም፣ አፈወርቅ ተክሌ፣ መንግስቱ ለማን፣ እኒህ ዋና ዋናዎቹን አስቀመጥኩ ከላይ። እኔ ደግሞ ከእነሱ በላይ ነኝ በነገራችን ላይ በዚህ በፓርቲው እና ከሱ በላይ ደግሞ ዋናው ነገር እነሱን ከላይ ካስቀመጡ በኋላ ሚኒስትሩ ማን እንደሆነ ታውቃለህ? ሻለቃ ነው። ወታደራዊ መንግስት ስለነበረ ሻለቃ ነው። ምንም ነገር አይችልም። እነሱ ያሉትን ነው የሚፈርምልን። ከዛ እኔ ስራ የምሰራው ከነጋሽ ጸጋዬ ጋር ነበረ። እንደምታውቁት እጅግ በጣም በርካታ የሆኑ የኪነ ጥበብ ስራዎች የተሰሩት በዚያ ዘመን ነው። የማይሞቱ አሁን ወንድሞቻችን የዘፈናችኋቸው ዘፈኖች በአብዛኛው የዘፈንናቸው የተጫወትናቸው በዚያ ዘመን ነው። ምክንያቱም ከላይ ነው ያለው፣ ከታች ነጋሽ ጸጋዬ ነበሩ። ኪነ ጥበብ አበበ የሚባልበት ጊዜ ቢኖር እኔ ያ ዘመን ይመስለኛል። እና ከሁሉም በላይ ደግሞ ህዝብ ለህዝብ የምታውቁት ወደ አውሮፓ የሄደው ምንም እንኳ የድርሰቱ ደራሲ በሆንም አጠቃላይ የዓለምን ተሽከርክሮ የመጣ፣ የኢትዮጵያን ገጽታ የለወጠ፣ እነ ማይክል ጃክሰን እስክስታን ከየት አመጣችሁት ሲባሉ ከህዝብ ለህዝብ እስከ ማለት ለመጀመሪያ ጊዜ የጥቁር አፍሪካ ኪነ ጥበብ በአውሮፓ ላይ ተጽዕኖ ሲያደርግ የታየበት፣ እነ ሙላቱ አስታጥቄን የመሰሉ ታላላቅ ባለሙያዎች የተካፈሉበት ህዝብ ለህዝብ የተሰራው በዚያው በደርግ ዘመን፣ እኔ አመራር በምሰጥበት ዘመን፣ እነ ጸጋዬ ከጀርባዬ በሚቆሙበት ዘመን ነው። እና ጋሽ ጸጋዬን የምናየው ከዚህ ሁኔታ ነው። አንድ ሁለት ነገር ተናግሬ ልለፍ። ጋሽ ጸጋዬ የታላላቅ ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰቦች ባለውለታ ነው። እኔ አያልነህ ሙላቱ ትእዛዝ መመሪያ ቢኖረኝ፣ ኃይል ቢኖረኝ ትልቁን ሐውልት ማቆመው እኔ ባህር ዳር የጋሽ ጸጋዬን ነው። ለምን ብትሉኝ የአማርኛ ቋንቋን በዓለም ደረጃ ለማስተዋወቅ የአማርኛን ቋንቋ ክብር ለመስጠት ትልቅ አስተዋጽኦ ያደረገ በኢትዮጵያ ታሪክ ውስጥ አንዱ ጋሽ ጸጋዬ ነው። ይሄ እውነት ነው። ምክንያቱም በዓለም ላይ ሼክስፒርን የተረጎመ ቋንቋ በዓለም ደረጃ ከፍተኛ ያለው ለዓለም ቋንቋነት የተመዘገበ ነው ተብሎ ነው በዓለም ላይ የሚነገረው። ሼክስፒርን የተረጎመ ቋንቋ። ይህን የተረጎመው ደግሞ ማን ነው? ጸጋዬ ነው። ስለዚህ ጋሽ ጸጋዬ ባለውለታ ነው። አመሰግናለሁ።
መቼስ አንጋፋ ሰውን አግኝቶ የአሁን ትውልድ አይለቅም አይደል? እስቲ ምን ትላለህ? ለአሁን ትውልድ የጥበብ ሰዎች መንገዱ እንዲያጥር ቀለል ብሏቸው እንዲጓዙ ምን ትላለህ?
እኔ የአሁኑ ትውልድ እኔ እንደ ሌሎቹ አይደለሁም። እርግጥ በእኛና በእናንተ መካከል ያለ የትውልድ ልዩነት ያለ አለ ብዬ አላስብም። ለምን ቢባል ሁላችንም የተቀዳ ነው የተሰራ ነው አስኳላ በሰጠን መድረክ ነው። አስኳላ በኢትዮጵያ ውስጥ መሰረቱን ሲጥል ቅድም እንዳለችው ምንም አይነት በባዶ ሜዳ ላይ ነው የበቀለው። ዝም ብሎ በባዶ ሜዳ ላይ ታላቁን የኢትዮጵያን እሴት የብሔር ብሔረሰቦችን ሀገር በቀል እውቀት መሰረት አድርጎ አልተነሳም። በባዶ በቀለ፣ በባዶ አድጎ 100 ዓመት አሁን አለ። 100 ዓመት። ይሄ 100 ዓመት የለወጠን ነገር ቢኖር ሁላችንንም የፈረንጅ ውራጅ ማልበስ ብቻ ነው። የፈረንጅ ቋንቋ መናገር ብቻ ነው። የለወጥነው ነገር የለም። እና በዛና በእናንተና አስኳላ በጀመረበት ዘመንና በእናንተና በእኛ መካከል ያለ ልዩነት አለ ብትሉኝ ውሸት፣ የለንም። እኔ የደረስኩበትን ለመድረስ የፈረንጅ ቋንቋ መቻል ነው፣ የፈረንጅ መጽሐፍ ማንበብ ነው። ሌላ ምንም ትርጉም የለውም። አቶ ሐዲስ ዓለማየሁ የደረሱበትን ለመድረስ ግን እውቀትን ያስፈልጋል። ለምን እሳቸው ያለፉት መሰረታቸው ቅኔ፣ መሰረታቸው ድጓ፣ መሰረታቸው ጾመ ድጓ፣ መሰረታቸው ኢትዮጵያዊ ኪነ ጥበብ ነው። ያንን አልፈህ እሳቸው ለመድረስ ብዙ ልፋት ያስፈልጋል። እኔ ጋር ለመድረስ ግን እኔ ያነበብኩትን የፈረንጅ ቋንቋ ማንበብ፣ የፈረንጅ መጽሐፍ ማንበብ ነው። ስለዚህ በሁለታችን መካከል ልዩነት አለ ማለት አልችልም። ግን እኔ ይህን ትውልድ ግን አከብረዋለሁ። ከሁሉም በላይ ለ30 ለ40 ዓመት ስለ ኢትዮጵያዊነት ሳይሰበከው፣ ስለ ሰንደቅ ዓላማ ሳይነገረው፣ ኢትዮጵያን ከምንም ደረጃ እንድትደርስ ሳይነገረው ሳይዘከረው በራሱ ጥረት ይኸው ትናንት አሁን የምትሰማው ሙዚቃ፣ አሁን የምትሰማው ግጥሞች ራሱን በራሱ አደራጅቶ ኢትዮጵያ እያለ እስካሁን ድረስ ያቆያት ይሄ ትውልድ ከኛ የተሻለ ትውልድ ነው። ከኛ ጊዜ የሰንደቅ ዓላማ ችግር አልነበረብንም። የኢትዮጵያ አንድነት ችግርም አልነበረብንም። ሁሉም አልነበረብንም። በእርግጥ አንዳንድ ችግሮች ነበሩ። ነገር ግን እኒያ ችግሮች በጣም ባጭሩ ሊፈቱ እንደናንተ የከበዱ አልነበሩም። እና ይህንን ከባድ ችግር፣ ከባድ የማትፈቱት፣ በአቅማችሁ ልትፈቱት የማትችሉትን ችግር እየሰነጠቃችሁ መጣችሁ። አሁንም ኢትዮጵያ ስትሉ መስማት፣ አሁንም የኢትዮጵያን ፍቅር ስታንጸባርቁ መስማት ከዚህ የበለጠ ታላቅነት የለም። እና ወጣቱ ሊመሰገን እንጂ በክፉ ዓይን ሊታይ አይገባም የሚል ነው አቋም ያለው። እና ትልቅ ስራ ነው እየተሰራ ያለው። አሁንም በዚሁ እንድትቀጥሉ እፈልጋለሁ። አመሰግናለሁ።
ከልብ እናመሰግናለን። ደራሲ አያልነህ ሙላትን በአክብሮት ሸኙልን። ከመቀመጫችን ቆመን በአክብሮት ሸኙልን። በአክብሮት ሸኙልን። እግዜር ያክብርልን። ሁላችንም እናመሰግናለን። አሁን ደግሞ
በነገራችን ላይ ሎሬት ጸጋዬ ገብረመድኅን የእኛን ትውልድ ጫት አመንዣኪ ትውልድ ነበር የሚሉትና የሎሬቱን የመጨረሻ የሕይወት ታሪክ ክፍሎች ካቀረቡ በኋላ ቀደም ሲል እንደተጠቀሰው የዶክተር የ PhD performing art ተማሪ ናት ህንሴኒ በየነ፣ ዝግጁ ጫኔና ለምለም ግቢሳ ዝግጁ ይሆኑላል። መጨረሻችንን የምናደርገው የፕሮግራሙን በመስፍን መንግስቱ ሙዚቃ ይሆናል። እስከ ፕሮግራማችን መጨረሻ ድረስ በትዕግስት አብራችሁን ጥቂት ደቂቃ ስለሆነ እንድትቆዩ በትህትና ጠይቃለሁ።
ታሪካቸውን የመጨረሻ ክፍል እንዳቀረብኩ የፈለገ ኪን የተሰጥኦ አቅራቢዎች የሚቀጥሉ ይሆናል። ድንቁ የኪነ ጥበብ ሰው በኩላሊት በሽታ መለከፉና አለመዳኑ ብሎም በጉብዝና ወራት ያላሰበውን ስደት በሕክምና ሳቢያ መንከራተቱ ተጨምሮበት የአብራኩ ክፋይ ልጆቹ ወዳሉበት አሜሪካ ባቀናበት ነበር ያሸለበው። ጸጋዬ ከማረፉ 4 ዓመት ቀደም ብሎም በዶክተር ሄናን ሰረቀ ብርሃን አማካይነት በዋሽንግተን ዲሲ የጸጋዬ ግጥሞች በሲዲ ተቀርጸው ተመርቀውለት ነበር። የስንብት ዝግጅት እንዲሆን ትንቢት አስቀድሞ ለነገር እንዲሉ የማሳረጊያ ግጥሙም ይሆን ተስፋ ቢስነትን አመልካች ይመስላልና ጸጋዬ የሕይወቱን መጨረሻ በሚጠቁም እንዲህ ባለ መንገድ በስንኝ ያስቀመጠልንን ቀለል ባለ መንገድ አነብላችኋለሁ። የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላውቅም። ይሄ ነበር የጸጋዬ መጨረሻ። አብራችሁን ስለቆያችሁ በጣም እናመሰግናለን። ሂንሴን በየነ፣ ዝግጁ ጫኔና ለምለም ገቢሳ ይቀጥላሉ። በመስፍን መንግስቱ ሞቅ ያለ ሙዚቃ ፕሮግራማችንን እንቋጨዋለን። ቢኒያም ሳለ እስካሁን ድረስ ኪቦርድ እየተጫወተ፣ ሌሎችም የቴክኒክ ባለሙያዎቻችን አብረውን ስለነበሩ በጣም እናመሰግናለን። በትዕግስት የቀሩትን ፕሮግራሞች ታድማችሁ መጨረሻችንን በሰላም እንድንቋጭ፣ በአራተኛው የፈለገ ኪን ፕሮግራም እንድንገናኝ ደግሞ በትህትና አሳስባለሁ። መልካም ቆይታ ይሁንላችሁ።
እሺ፣ ኤፍሬም እባላለሁ እና ከአዲሱ መጽሐፌ ላይ የመጽሐፌ ርዕስ የሆነውን ግጥም ነው የማቀርበው። የጠቢብ ሰው ጸሎት። ጌታ ሆይ፣ ጠላቶቼ በዝተው ቢያስጨንቁኝም አንዳችም አልሰጋም። የልባቸውን ክፋት በእጅጉን ስለማውቅ በጭራሽ አልቀርብም በጥፍስ አልታጠቅ። ግን አምላኬ፣ ከአጠገቤ ሆነው በአንድ ማዕድ ላይ የሚመገቡትን ልባቸው ሲቀየር ክፋት ሲወርሳቸው ማወቅ ስለሚሳን በጀርባዬ ዞረው ደሜን እንዳይመጡኝ ወዳጆቼን ደግሞ አንተ ጠብቅልኝ። ሚዛን። ወይ ጊዜ ወይ ዘመን ታሪክ ተለወጠ፣ ግልገል በእናቱ ላይ እግሮቹን ሰቀለ። አረ እናንተዬ፣ አረ እናንተ ሆይ፣ ሙጭሊት በእናቱ ላይ ይፎክራል ወይ? ትውፊት ዶግማ ሳያውቅ በትዕቢት ተመልቶ መንገድ ልምራ ይላል የእሱ መንገድ ጠፍቶ። አመሰግናለሁ።
እንዴት ናችሁ? ጠቁሙኝ። ከሰው የታወቁ፣ ልቀው ያልለቀቁ፣ ምስክር አግኝተው አውቀዋል የሚባሉ የሀገሬ ምሁራን፣ ቁጥርን የቆጠሩ፣ ፊደል የፈደሉ፣ ለትውልድ መጠሪያ አባት የሚሆኑ፣ ወግ የሚያስቀጥሉ ቡቃያ ኮትኳቾች፣ ፍሬ ጠባቂዎች፣ በድንበር የቆሙ የሀገር ዘበኞች፣ ለእንጀራ ያልጓጉ፣ ሀቅን ያልዘነጉ፣ ለእውነት የቆሙ የፍርድ ቤት ዳኞች፣ ቀለም አስቀላሚ፣ አእምሮን ገሪ፣ ገሳጭ አስተማሪ፣ ጥረው የሚያጠሩ፣ በፈር የሚያፈሩ፣ ትውልድ የሚያነጹ ድንቅ ገበሬዎች፣ ያለፉ ልፋቶች፣ የትላንት ፍሬዎች፣ የዛሬ ገበሬ የነገ አራሚዎች፣ ዛሬ ወዴት አሉ እኒያ ድንቅ አባቶች? አትመጣልኝም ወይ ዘይት ልትሆነው በፍቅር እሳት ወላፈን ለቆሰለው ልቤ ጥጋት ልትሆነው፣ አንተን በመናፈቅ ለባዘነው ቀልቤ መድኃኒት ልትሆን ለታመመች ነፍሴ፣ ሆነህ ልታኖረኝ ብርታት ለመንፈሴ፣ መንገድ ልታቀና በፍቅር መንገድ ላይ ላላንተ መሄድን ላልቻሉት እግሮቼ እምባባሽ ልትሆን ካጠገቤ ሳትኖር ላለቀሱ ዓይኖቼ አትመጣለትም ወይ? ሕይወት ልትሰጠው ሕይወት ላጣው ቤቴ፣ እቅፍህን ለሚሻ ምስኪን ሰውነቴ፣ የኔ ውድ ዓለሜ ትመጣለህ ብዬ ለፍቅሬ ቅበላ አበባ ይዣለሁ። አብረን የምንኖረው ደስታ ሰንቄያለሁ። ፍቅር አንተን ሊያቅፉህ ክንዶቼ ጓጉተዋል።
ትመጣለህ ብለው እድሜ ሸምተዋል። አመሰግናለሁ።
እንደምን ዋላችሁ? አመሰግናለሁ። የት ነህ የኔ ብርሃን? ፀሐይ ስትወጣ የማለዳ ወፍ የንጋት ብስራት ስትዘምር እጅግ እጓጓለሁ አንተን ለማግኘት በግቢው አጥር። የዓይንህ መጋረድ የልብህን ብርሃን መቼ ከለለው? ስንቱን አብቅቶ ለዓለም አዋለው። ናፍቆት ረሃብ ሆኖ መንፈሴ ውስጥ ዘልቆ ሄደ ገሰገሰ ልቤ ወደ አንተ ርቆ። እንሂድ ውሰደኝ ወደ ልጅነቴ ወደዛው ትዝታ፣ እሱ ይሻለኛል ከየትኛውም ቦታ። በጥበብህ ጸጋ ነፍሴን ብታጠምቀኝ መንገድ ብቻ ሳይሆን አካሄድ አወቅኩኝ። አንተ የኔ መሪ፣ አንተ የኔ ብርሃን፣ አንተ የኔ አስተማሪ፣ ታሪክ ልታስተምረኝ ብንተዋወቅም ሕይወትህ ታሪክ ነው የሰው ነፍስ የሚያክም። ደራሲና ጋዜጠኛ፣ ተራኪ፣ ዘጋቢ እንዲሁም ዳኛ፣ ዲፕሎማት፣ አምባሳደር መቼ ያልቃል ቢዘረዘር። አንተ እኮ ነህ ያፈራኸው አገልግሎት አገልጋዩን በምድር ላይ። ግና ዛሬ ዛሬ የት ነህ የኔ ብርሃን አንዴ ልይህ። እንደ ወትሮህ ከአጋርህ ጋር ከልጆችህ የእውቀትን ወይን ልትቀዳ ርቀህ ይሆን ከአድማስ ማዶ ያላየሁህ ባገር ጓዳ። መምህራን ሁሉ ከምስጋና በቀር ጠብታ ጠብታ ነበረ ከቶ ያንተ ክፍያ። በጫንቃ በጫንቃ ላይ ያዝላችሁ የዓለምን ሙያ። እኔ ሌላ ምን እላለሁ? ብቻ በጤና እንደማይህ ፈጣሪዬን አምነዋለሁ። እና ውዱ መምህሬ የኔ መሪ አመሰግናለሁ። እድሜ፣ ጤና፣ ሰላም ከቤተሰብህ ጋር እመኝልሃለሁ። ለመምህር አብርሃም አዲስ ከተማ ሁለተኛ ደረጃ ትምህርት ቤት ከለምለም ደገሰ። አመሰግናለሁ። አንድ የሌላ ሰው ግጥም ፈጠን አድርጌ አቀርብላችኋለሁ። አንቱ አባባ ቄሱ ባኮትን ተነሱ፣ ከጠፍር ማህፀን መፍትሄን በመሻት ከዋክብት ረገፉ፣ በፈካው ሰማይ ላይ ጽልመት አነገሱ። መሀል ዋርካ ምሳ ሰዓት አልፎ ረሃብ ባጠቃው በድኩም ሰውነት የዋርካ ቅጠሎች እጅግ አፋሸኩ። ባፋሸካፋቸው ርጋፊ ከዋክብት መሸሸግን ሽተው ከከርሳቸው ገቡ። ፀሐይ ሲለምኑ ኮከብ ተሰጣቸው። ሽፍቶቹ ከዋክብት በሳለ ጫፋቸው ሸረካከቷቸው። ልምላሜ ተገታ፣ ኮሰሰ ገላቸው። መልካቸው ቀየረ ለአይን ማማሩ ላይታይ ዳግመኛ። እልፍ ብጫ አልባሳት ከመሬት ቆዳ ላይ ተጠላልፎ ተኛ። ታች ብጫ ቅጠል እንደ ደጉ ክረምት ቅጠሎች ሲዘንቡ ከመሬቷ ቆዳ፣ ከዋርካው ስር ያሉ በእነሱ ድብደባ የተኛ ላይነቃ አንድ አዛውንት አሉ ከብጫው ቅጠል ጋር የተመሳሰሉ። አንቱ አንቱ በዚህ ሁሉ መዓት አርፎ የሚያስተኛ ምን አይነት ልብ ነው የሁሉ ደመኛ? ባኮትን ንቁ፣ ፀሐይ ጨልማለች፣ ጨረቃ ደም ጎርሳ ትንጎማለላለች። የእሷን ቁጣ ፍርሃት ከጠፍር ማህፀን ከዋክብት ረግፈዋል። የሚወድቁበት አጥተው ባፋሸከ ቅጠል አፍ ውስጥ ተጎስጉሰው ነፍስን አጥፍተዋል። የጠፉ ነፍሳቶች በድኑ ስጋቸው እርሶን ከብቦታል። የእርሶን ብጫ አልባስ ሞተው ተውሰዋል። መቃብር አይፈሩም፣ ሞትን አይሸሹትም። እልፍ ሕፃናት ቅጠል ከመሬት ጎርፈዋል። የእናታቸው አልባስ በእርቃን ተተክቷል። እግዚኦ እግዚኦ እርቃን ገላ ባዶን የቀረ በጨለመው ሀፍረት ከመቼው ጠየመ። እግዚኦ እግዚኦ ያንተ ያለህ ባኮትን ንቁ፣ በእርሶ መተኛት ነው ይህ ሁሉ ማለቁ። አንቱ አባባ ቄሱ ያ ፍቱሉ ጺሞት ምን ሆኖ ከሰለ? ያ ጀንበሩ ፊቶት ምን ሆኖ ጨለመ? ባኮትን ተነሱ፣ አምላኮትን ወደው የተከተሉበት ያ ሸክሞ መስቀል ከመሬት ላይ ወድቋል። ኧረ ሌት ነው ንቁ፣ ዳዊቶትን አንሱ ማህሌቱ ደርሷል። አውቀው ነው የተኙ? ትውልዶ ሲረግፍ ትንሽ አይገዶትም? አእምሮ ጦም አድሮ ለከርሱ መነተር ሲበታተን የትም። ባኮትን ንቁ፣ በእርሶ መተኛት ነው ይህ ሁሉ ማለቁ። ቁጣዋ በርትቷል፣ ጨረቃ ከፍታለች፣ ደም ለብሳ ጎርሳለች። አንቱ አባባ ቄሱ ባኮትን ንቁ፣ የትኛው ነው ሰሙ የቱ ሲሆን ወርቁ? አወይ የእርሶ ክፋት ነፍሴ እኮ ጨነቃት። ሌላ ቅኔ ፈቺ አላበጁም ምን ነው እርሶ የተኙለት የምንቀሰቅሰው? ስጋው እኮ ሸሽቷል፣ ጠይሞ ቆዳው ካጥንቶ ተጣብቋል። አንቱ ምን ሆነዋል? አንቱ ቅዱስ ጌታ እንዳልቀሰቅሶት ከተኙበት እንቅልፍ ወዝውዤ እንዳይነቁ የረከሱ እጆቼ እጅግ ተሳቀቁ። አንቱ የእግዜር ዕቃ ትውልዱ እኮ ጠፍቷል። ቅኔ መፍታት አያውቅ በሰሙ ተጉዞ እመቀመቅ ወርዷል። እኔ ይሉት ናፍቆት ከልቡ እርቆ ከበረንዳው አድረዋል። ጦሩን ከግድግዳ ጋሻውን ከግርግም ከበላዩ ሰቅሎ ድር አድርቶበታል። መቀነት የለውም አንጀት ማሰር አያውቅ መረን ተዘርግቷል። ጸጋውን ተገፎ ከገነቱ ጥጋት እርቃን ለመሸሸግ ቅጠል እያለብሷል። ቢጠሩት አይሰማም ነውሩ ክብሩ ሆኖ ገንዘብን አምልኳል። ቸርነት አያደርግ በሆድ ጥጋብ ስካር አእምሮ ተርቦ በጠኔ ተይዟል። ባኮትን ንቁ በእርሶ መተኛት ነው ይህ ሁሉ ማለቁ። አንቱ የአይኖት ዘብ ሽፋሽፍት ዛሬ ምን ሆነዋል? ሌቦች ሲያንዣብቡ ለመንቃት ታክተዋል። አልነሳም አሉ እንግዲያው ይተኙ፣ እኔም ላልቀሰቅስ ታክቶኛል መጮሁ። ትንሣኤው ይቅረብ በእርሶ መንቃት ንጋት ወጀቡ ቀጥ ይበል፣ ፀሐይዋም ትፈንጥቅ ጨረቃዋም ትጥራ ከዋክብትም ይፍኩ፣ እስከዚያው ይተኙ። ገጣሚዋ መቅደስ ትባላለች። ካዳመጥኳት ወይ ካገኘኋት ቆይቻለሁ፣ ግን ግጥሟን እጅግ ስለተመሰጥኩበት ብዙ ሳጠናው ቆይቻለሁ። አቅራቢ ለምለም ገቢሳ ነኝ። በጣም አመሰግናለሁ።
የስነ ጽሁፍ ስራዎቻቸውን ያቀረቡልንን ሞራል ስጡልና። አብራችሁ ናቸው። እስቲ ከኛ ጋር እንደሆናችሁ ለመድረክ መሪ ሳያስፈልግም እንዴ? በቃ በዛ። አሁን ደግሞ ቤዛዊት መልእክት አላት። ኤፍሬም አቡሌ ደግሞ የስነ ጽሁፍ ስራውን የሚያቀርብ ይሆናል። በመጨረሻ ፕሮግራማችን እየተገባደደ ነው። በመጨረሻ በሙዚቃ ነው የምንዘጋው። መስፍን መንግስቱ በሙዚቃ የሚዘጋልን ይሆናል። እኔ አብሬያችሁ እስካሁን የቆየሁት ምናልባት ቆንጆ አድርጌ የሚሆን ሳይሆን ስመራ የነበረው እጅጋየሁ ገብረ ሚካኤልና ጓደኛዬ ደግሞ ኢሳያስ ባንቻ አብሮን ነበረ። ለእኛም ሞራል ያስፈልገናል። ከልብ እናመሰግናለን።
አራተኛው መድረክ የፕሮጀክት ፕሮግራም በሰላም ደረሰን ብለን ሞቅ አድርገን እንዘጋዋለን። ደራሲና ገጣሚ መምህር አያልነህ ሙላትን በጣም በጣም እናመሰግናለን። አድናቂ ነን በነገራችን ላይ። ላላላ የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሊቷ ወዳታለኝ በሙሉ። የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሽ ለልባችን ትዝታ።
የሰው ልብ ወስዶ ወይ ወይ ምነው በሩቁ።
እሷን ውረት የማገኝ አዎ። ሆይ ሆይ የቱ ተወዶ የቱ ሊጠላ መላከላትሽ በውበት ሞላ። ሆይ ሆይ የንጋት ኮከብ የንጋት ልጅ አንቺን እያሰብኩ ሆይ ልክረመው ሆይ ሆይ ምነው በደጅ ኮራ በእጅ ምነው በማዶ የሰው ልብ ወስዶ ምነው በሩቁ እየናፈቁ ምነው በበሩ እየናፈቁ። የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉ አለች አካሌ በሙሉ። የጥቅምት አበባ የጥቅምት አበባ የጥቅምት አበባ ደስታ ለኔ ስሜት ስታብራ።
እናመሰግናለን። ለአራተኛው ዙር በሰላም ያደርሰን እያልን ደህና ደሩ። ከኛ ጋር ስለቆያችሁ ከልብ ከልብ እናመሰግናለን። ሰላም ሁኑልን።